አንዱ የፀጉር መነቀል ወይም መርገፍ መንስኤ የሚሆነው blocked hair follicle ወይም ፀጉር የሚወጣባቸው ቀዳዳዎች መደፈን ነው። ታዲያ ፀጉር የሚወጣባቸው ቀዳዳዎች ከተደፈኑ ፀጉር የሚያገኘው የዘይት መጠን ይቀንሳል እና ይህ ባክቴሪያዎች እንዲያድጉ ምቹ ሁኔታ ይፈጥራል። ታዲያ ይህ ፀጉር እንዲበጣጠስ ያደርጋል እና በኋላ ላይ የፀጉር መርገፍ ወይም መነቀል ያስከትላል። በዚህ ቪዲዮ ፀጉሮ እንዳይረግፍ የሚረዱትን ሶስት tip ኦች የማጋራችሁ ይሆናል። ሰላም፣ ዶክተር ትንሳኤ ነኝ። ወደ ዩቲዩብ ቻናሌ እንኳን ደህና መጣችሁ። ታዲያ የመጀመሪያው step ማሸት ወይም ጭንቅላቶን ማነቃቃት ነው። ይህንም የሚያደርጉት የዚህ አይነት ማበጠሪያ በመጠቀም ጭንቅላታችሁን በማሸት ነው። ይህም የሚጠቅመው የፀጉር follicle ኦችን የደፈነውን ነገር ለመሰባበር ነው። ሌላኛው ደግሞ ጭንቅላታችሁን በማነቃቃት ወደ ጭንቅላት የሚሄደውን የደም ዝውውር ይጨምራል። የደም ዝውውር ጨመረ ማለት ፀጉሮ ብዙ nutrition እንዲያገኝ ያደርጋል እና ይህም ፀጉርን ለማከም ይረዳል እና ፀጉር በድጋሚ እንዲያድግ ይረዳል ወይም የተጎዳን ፀጉር ከስር ይጠግናል። በጣም ቀላል tip ነው። ጭንቅላቶን በማበጠሪያ በማሸት ብቻ ይረዳውታል። ሁለተኛው tip ደግሞ የተደፈነ የፀጉር follicle ወይም ቀዳዳ ለመክፈት የጭንቅላታችንን የ pH መጠን ወይም የአሲድና የ alkaline መጠን የሚያመጣጥን ነገር በመጠቀም ነው። ታዲያ ማንኛውም ባክቴሪያ ወይም ፈንገስ ጭንቅላት ላይ ካለ የፀጉር እድገትን ይገታል እና ለዚህም በጣም ጥሩ የሚባለው መፍትሄ የ apple cider vinegar ወይም የፖም ኮምጣጤ ነው። አንድ የሾርባ ማንኪያ የፖም ኮምጣጤ በአንድ ብርጭቆ ውሃ ውስጥ ይጨምሩ እና ሻወር ከወሰዱ በኋላ የ spray ዕቃ በመጠቀም ጭንቅላቶ ላይ ይርጩት እና በደንብ በእጆት ይሹት። በመቀጠል ያጽዱትና ያለቅልቁት። ታዲያ በአግባቡ ማሸት ይረዳውታል። ያም የተደፈኑ የፀጉር follicle ኦችን ወይም ቀዳዳዎች እንዲከፈቱ ያደርጋል። ይህም በጣም ቀላል tip ነው፣ ነገር ግን ውጤታማ ነው። ታዲያ ይሞክሩት። ሶስተኛው ነገር ደግሞ በሽታ የመከላከል ስርዓታችንን የሚያጠናክር ነው እና ሁሉንም አስፈላጊ የሆኑ ንጥረ ነገሮችን ለፀጉራችን የሚሰጥ ነው። ይህም በጣም አስፈላጊው ነገር ቫይታሚን D3፣ iron ወይም ብረትና የ ferritin መጠን ነው እና በቪታሚን ሲ የበለጸጉ ምግቦችን መመገብ ነው እና ይህም ፀጉሮን ለመጠገንና በተጨማሪም የፀጉር መርገፍን ይከላከላል። ታዲያ ይህ የፀጉር መርገፍን ከውስጥ ያክማል። ይህ ቪዲዮ እንደጠቀማችሁ ተስፋ አደርጋለሁ። በቀጣይ ቪዲዮ እስክንገናኝ subscribe በማድረግና የደወል ምልክቷን በመጫን ቤተሰብ ይሁኑ። ሰላም ለእናንተ ይሁን።